በአቅም ማጣት ምክንያት የሕይወትን መከራና ችግር ከአብራካቸው ከወጡ ሶስት ታዳጊ ልጆቻቸው ጋር ያለ አባት በብቸኝነት በደሳሳ ጎጇቸው ልብን በሚሰብር ጥልቅ ሐዘን ኑሮ ከተባለ አይነት ሕይወትን ሲገፉ ነበር። ከ2 ወራት በፊት በክረምት የበጎ ፍቃድ አገልግሎት የደቡብ ክልል ሰራተኛና ማህበራዊ ጉዳይ ቢሮ አመራሮችና ሰራተኞች በወላይታ ሶዶ ከተማ ያገኟቸው ወይዘሮ ሙሏቷ ጌታቸው በወቅቱ ስለ ሁኔታው ለጣቢያችን እንዲህ ብለው ነበር።
ባለቤቴ ሹፌር ነበረ። በመኪና አደጋ ሞቶ 3 ወር፣ ሶስተኛ ልጅ 3 ወር አራስ ሆኜ፣ እርጉዝ ሆኜ ነው የሞተው። እነዚህ ቁራሌና ሀይላንድ ለቅሞ 10 ብር ካገኙ 5 ብር ቆቆር ይበላል። 5 ብር ለእኔ ይዞ ይመጣሉ። ቀን ያላገኙ ቀን ባዶ ይመጣ፣ ባዶም እናድራለን።
አሁን ላይ ግን የደቡብ ክልል ሰራተኛና ማህበራዊ ጉዳይ ቢሮ አመራሮችና ሰራተኞች በክረምት በጎ ፍቃድ አገልግሎት የወይዘሮ ሙላቷ ጌታቸውን ደሳሳ ጎጆ አፍርሰው ቃል በገቡት መሰረት አዲስ ቤት ገንብተው ከነሙሉ የቤት ዕቃና ከነወራቢ አስቤዛው አስረክበዋቸዋል።
በጣም ደስታ ተሰማኝ። መጀመሪያ የሚፈሰው ቤት ነው ያለው። ዝናብም ብርድም ይገላል ከልጆች ጋራ። አሁን በጣም ደስታ ተሰማኝ። እግዚአብሔር ይባርካችሁ። በእኔ ጎን ቆማችኋል። ጌታ ኢየሱስ ክርስቶስ በእናንተ ጎን ይቆም።
የተቸገሩ ወገኖችን ከነበሩበት አንገብጋቢ ችግር በመደገፍ እንዲወጡ ማስቻል የቢሮ ማህበራዊ ኃላፊነት መሆኑን በቁልፍ ርክክብ ወቅት የገለጹት የደቡብ ክልል ሰራተኛና ማህበራዊ ጉዳይ ቢሮ ኃላፊ ዶክተር ኦንጋይ ኦዳ አቅም በፈቀደ መጠን ድጋፉ ይቀጥላል ብለዋል።
ዜጎች ቤት አጥ መሆን የለባቸውም። ስለዚህ አቅም በፈቀደ መጠን የበጎ አገልግሎት ስራ መሰራት ስላለበት በተቀመጠው አቅጣጫ መሰረት እኛም ኃላፊነት ወስደን ይህን ቤት እንድንገነባ ዕጣ ስለደረሰን ይችን እናት ከዞኑ ሰራተኛ ማህበራዊ ጉዳይ መምሪያ ባለሙያዎችና አመራሮች ጋር ሆነን ይሄ ቤት ከተመረጠ በኋላ የግንባታ ስራውን ጀምረናል። በዋናነት ዜጎች መንገድ ላይ መቅረት የለባቸውም። ማህበራዊ ግዴታችንም ጭምር ስለሆነ ለዛ ነው ይሄንን የሰራ ነው ማለት ነው።
በክረምት በጎ ፍቃድ አገልግሎት ለአረጋውያን የቤት እድሳትን ጨምሮ የተለያዩ ድጋፎች ስለመደረጋቸውም የደቡብ ክልል ሰራተኛና ማህበራዊ ጉዳይ ቢሮ ምክትል ኃላፊና የማህበራዊ ጉዳይ ዘርፍ ኃላፊ አቶ መርክነው ዋልቶሬ ተናግረዋል።
የታሰበው 2750 ቤቶችን ነበረ። በቀበሌ ልክ፣ በቀበሌ ቁጥር ልክ ነበር የታሰበው። አሁን ግን ትናንትና እኛ ገምግመን ባመጣነው 4509 ቤቶች ናቸው እስካሁን የተገነቡ። ቤት ብቻ ግንባታ ላይ ብቻ አይደለም። በነገራችን ላይ በደም ማነስ ምክንያት ለሚሞቱ እናቶች ከ252 ሊትር በላይ ደም ተሰብስቧል። ትምህርት መማር እየፈለጉ ነገር ግን በገንዘብ እጥረት፣ በደብተር እጥረት ምክንያት፣ በቦርሳ እጥረት ምክንያት ወደ ቤታቸው የሚቀሩ ተማሪዎችን በተለያየ መንገድ ያገዝንበት almost ወደ 300 ሚሊዮን ብር በላይ የሚገመት ገንዘብ አሁን ተሰብስቦ ለተጋላጮች፣ ለአረጋውያን፣ ለደሃ ደሃ፣ ለወላጅ አልባ ህጻናት ሁሉ እየተሰራጨ ነው ያለ።
የክልሉ ሰራተኛና ማህበራዊ ጉዳይ ቢሮ አመራሮችና ሰራተኞች በክረምት በጎ ፍቃድ አገልግሎት ወደ ዞኑ መጥተው ቃላቸውን በተግባር በመፈጸማቸው ኩራት እንደተሰማቸው ያስረዱት የወላይታ ዞን ዋና አስተዳዳሪ አቶ አክሊሉ ለማ ስለተደረገው ድጋፍ ሁሉ ምስጋናቸውን አቅርበዋል።
ይህንን ቤት ለመገንባት ቀድሞ የድሃ ድሃ ለይታችሁ ስጡን ብለው ወደ ዞናችን መጥተው እኛም ደግሞ ወደ ከተማ ወርደን ልየታ አካሂደን በተመሳሳይ መልኩ በዚህ አይነት መልኩ የተገኘ ቤት ነው። አሁን ይሄ ቤት አዲስ ቤት ነው። ለእኚህ እናት በዚህ አይነት መልኩ ለደረሱልን ለክልላችን የሰራተኛና ማህበራዊ ቢሮ መላው አመራሮችና ሰራተኞች በዞን አስተዳደር ስም ከፍ ያለ ምስጋና አለኝ።